እኔ የምልህ ሰው ኩላሊቱ ካልሰራ እንዴት ነው የሚሆነው?
ያው በየሶስት ቀኑ dialysis ታደርጋለች። ማለት ኩላሊቷ ይታጠባል።
እኔ አፈር ልብላ፣ ተሰቃየች እኮ እሷ። እኔ የምልህ ለዚህ ሕክምና ብለህ መኪናህን መሸጥህን ትናንትና ልጄ ነገረኝ።
በየሶስት ቀኑ ብዙ ገንዘብ ነው የሚጠይቀው። በዛ ላይ ንቅለ ተከላውን ለማድረግ ከፍተኛ ገንዘብ ይጠይቃል። ለዛ ነው።
መቼም እዚህ ሰፈር ላይ ሀገርዬን የማይወዳት የማያከብራት ሰው የለም። በእድሩም በማህበሩም ቢሆን ያለችበትን ችግር ነግሬ ገንዘብ ባሰባስብላችሁ ይሻላል ብዬ አሰብኩ። ምን ይመስልሃል?
እሱማ ጥሩ ሀሳብ ነው፣ ግን አደራ ማማ አስካለ፣ ይህን ነገር ሀገር በፍጹም ማወቅ የለባትም።
በፍጹም አትሰማም፣ አትሰማም።
ከፍተኛ ወጪ ስለሚጠይቅ እንጂ እኮ እስካሁን መደረግ ነበረበት። ታማኝ እንደው ዝግጁ ነው።
እሱ ደግሞ እዚህ ውስጥ ምን አገባው?
እንዴ? ለሀገር እኮ አንዱን ኩላሊቱ የሚሰጣት ታማኝ ነው።
አዛኝ ቅቤ አንጓች አሉ። እሱ አይደለም እንዴ በቀደም ዕለት እዚህ ስር ሆኖ ስልክ እያወራ ገና እሷ ሳትሞት በህይወት እያለች ቤቷን ለማሻሻጥ እየተደራደረ የነበረው?
ተሳስቷል ማማ አስካለ። ታማኝ በፍጹም እንደዛ አያደርግም።
አንተማ ተከራከርለት። እሱ እንደሆነ በቁማችሁ መቃብራችሁን እየቆፈረላችሁ ነው።
ስማኝ፣ ሀገሬ ከሞተች በኋላ ምን ያደርጋል? እሷ በህይወት እያለች ነው ማስተካከል ያለብኝ። የአባቴ ንብረት ነው። እሷ እዚህ ውስጥ አትገባም።
ወንድሜ ምን እያደረገ ነው?
ወንድም ቢሆንማ ይሄ ሁሉ ነገር አያደርግብህም ነበር። አልወለደችኝም ብሎ አይደል እንዴ ይኸው በቁሟ እያለች ቤቷን ሊሸጥባት የሚደራደረው? ያኔም ቢሆን ለእሷም ነግሬያት ነበር። የሰው ልጅ የሰው ነው ተይ ረፊ ብያት ነበር።
ወንድምነቱን እንኳን ለሰከንድ ተጠራጥሬ አላውቅም።
ሄዳ
አገር ባትወልደውም ከእኔ ሳትለይ አሳድጋ ለዚህ አብቅተዋለች። ታዲያ ይህን እንዴት አሰበ?
እንግዲህ ነገርኩ። ሀገርም ትናንትና ስነግራት እምቢ ብላ ነው ዛሬ ልብ ልብ አግኝቶ ቤቱን እላይዋ ላይ ሊሸጥ የሚደራደረው። አፈሩን ይቅለለውና አባትክ እንደዛ ካፈር ላይ አንስቶ ሰው ባደረገው ይሄ ነው መልሱ።
ቆይ አሁን ምንድን ነው የሚደረገው? እሺ?
በሰላም ከሰማን እሰየው፣ አለበዛ ግን ብልሃት ፈልገን ወደ ዘመዶቹ ጋር እንልከዋለን።
ዘመዶቹ?
አዎ።
የምን ዘመዶች?
ዘመዶቹ አባቱ ያወረሰውን ንብረት እንዲወስድ ስንት ጊዜ ተመላልሰው ለምነውታል።
እኔ የምለው ዘመዶቹ እንዴት አገኙት?
ተሴን ታውቂው የለ ጥንቃቄ ቀለቡ ያኔ ከእንጀራ እናቱ ጋር ተጣልቶ በወጣበት ጊዜ መንገድ ዳር ቁጭ ብሎ ሲያለቅስ ያገኘው ከተማ ላይ በሌላ ጊዜ ሲሄድ ዘመዶቹን አፈላልጎ አገናኝቶት ነበር። አባትየውም ከመሞቱ በፊት ይቅርታ በድለንሃል፣ አሁን ወደ ቤት ተመለስ ብሎት ነበር። ተሰማ ነው አባቴ፣ ተሰማን ጥዬ የትም አልሄድም ብሎ ቀረ።
ጉድ እኮ ነው። አሁን እንደሱ ላምነሽ መሆኑ እሱ እኮ ሲያስመስለው፣ ይልቅ ያኔ ሳይቃጠል በቅጠል ነበር። አሁንም ቢሆን አንቺም ለራስሽ ብታቂበት ነው የሚሻልሽ።
ምን አድርጌ ነው የምትይኝ? የሞት አደራ ብዬ እያልሽኝ እኮ ነው።
የሞተ እንደው አንዴ ተገላግሏል። አንቺ ምን በወጣሽ እናቴ። ነገ ዘመዶቹን ሁሉ ሰብስቦ ልብስሽንና ጓዝሽን ጠቅልሎ ሜዳ ላይ እስኪጥልሽ ነው የምትጠብቂው? የኔም መቤት ዛሬ ለራስሽ ወቂበት። ነገርኩ እንግዲህ አንተም ብትሆን ለራስህ ወቅበት። አባትህ ከመሬት ላይ አንስቶ ሰው ባደረገማ በማንም መጤ ንብረቱ መሬት ላይ አይወድቅም። በል ልሂድና የሰፈሩን ሰው አስተባብሬ ገንዘቡን ሰብሰብ አድርጌ እመጣለሁ። እሺ፣ አይዞ ጠንከር በል።
ሰላም ዋሉ እትዬ አስካለ።
ታማኝዬ እንዴት ዋልክ? ደህና ዋልክ ወይ?
ምን አገኙ እንዲህ የሚያስደስት ነገር?
ውይ አሁን ከቢኒያምዬ ጋር ተማከርንና ሀገሬን ለማሳከሚያ የሚሆን ገንዘብ ከሰፈሩ ሰው ፈላልገሽ ለምን አታመጪም ብሎ ሀሳብ ሲያቀርብልኝ እህቴን ለመርዳት በመቻሌ ደስ አለኝ። ብታይ እንደው ሙት
ምን እንዳይሞክሩት። ይሄን ከቢኒያም ጋር እነጋገራለን።
ውይ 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 የኔ ልጅ ተው እንጂ ታማኝዬ ተው። እንዴ ይኸውልህ እንደው በእኔና በአንተ መሀል ይቅር እንጂ እሱ እኮ እየተበቀልከው እንደሆነ እኮ ነው የሚያስበው።
ምንድን ነው የሚያወሩት?
አሁን ደግሞ ድጋሚ ተነስተህ ደግሞ በዚህ ሰዓት ላይ ለሀገር የሚሰባሰበው ገንዘብ ይቅር ብትል ምን የሚል ይመስላል? እናቴ እንዲሁ ሕክምና ሳታገኝ እንድትሞት ይፈልጋል ብሎ እኮ ነው የሚያስበው።
ሀገሬ እኮ ለእኔም እናቴ ናት። ለእንዴት ነው ትሙት ብዬ የምፈርድባት?
ያኔ ልጅ ሆነ ተሰማ እዚህ ቤት ይዞ ሲመጣ ሀገርዬ እኔ እንደሆነ እንደ ልጅ አልቀበለውም ብላ የተናገረችውን ንግግር እንደ በቀል አስቦት አሁን እየተበቀላት እንዳይሆን ብዬ እሰጋለሁ ብሎኝ እኮ አሁን እየነገረኝ እኮ ነው የመጣኸው።
ይሰሙኛል እትዬ አስካለ፣ እርስዎ ስለሚያወሩት የማውቀው ነገር የለኝም። እናቴም አባቴም ፍቅር ሰጥተው ፍቅር ሰብከው ነው ያሳደጉን።
ይኸውልህ።
ይቅርታ ያድርጉልኝ እትዬ አስካለ፣ ክፉ ልናገሮት አልፈልግም። እርስዎ ከእናቴ ባልተናነሰ አብልተው አጠጥተው ስናጠፋ መክረው ከልጆቹ እኩል ነው ያሳደጉን።
ልክ ነው።
ስለዚህ ከምስጋና ውጭ ምንም የምለውት የለኝም።
ምን ምስጋና?
አንድ የምነግረውት ነገር ግን ቢኖር በሀገሬ ስም የሚሰበስቡትን ገንዘብ እንዳይሞክሩት።
ምን ችግር አለ?
ቆይ አንተ ምን ነው የምትለው?
አንተ ራሱ ንገረኝ፣ ምን እያደረግክ ነው?
እኔማ እናቴን ለማትረፍ ማድረግ ያለብኝን ነገር በሙሉ እያደረኩ።
እኔስ እናቴን ለማትረፍ አይደል እንደ የምሮጠው?
እናቴ አትበላት፣ እናት አይደለች። ሰማኛል። እኔን ካሁን በኋላ አታውቀኝም፣ አላውቅም። እንዳንተ አይነት በልቶ ካሽ ዘመድ የለም።
ምንድን ነው የምትለው?
አታስመስል እባክህ። ትሰማኛለህ? ደግሞ ከነዛ ዘመዶች ጋር እያሴርክ ያለውን ነገር ያላወቅኩ እንዳይመስል። አንድ ነገር አደርጋለሁ በልና እገልሃለሁ። ሰማኛለህ? እገልሃለሁ።
ውይ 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 ቢኒዬ ምን ሆነ ነው? እባክህ ተረጋጋ። እንዴ በገዛ ወንድም ላይ ወንድምህን። እሰይ ሀገርዬ፣ እንኳን እንደው እንኳን ለቤትሽ በሰላም በቃሽ። እሰይ እሰይ እሰይ። ቁጭ በይ ቁጭ በይ፣ ብሉ ብሉ፣ በልቼ ነው የመጣሁት። ብሉ። አይ እንኳን ደስ አለሽ፣ እንኳን ለቤትሽ በሰላም አበቃሽ። አንተም እንኳን ደስ አለህ የኔ ልጅ፣ እናትህ ለቤቷ በቃችልህ አይደል?
እንኳን አብሮ ደስ አለ። እናታችን እንደ ክፎች ሀሳብ ሳይሆን እንደ አምላክ ቸርነትና እንደ ታማኝ ጥረት ድናለች።
የምን ክፉ ሀሳብ አመጣህብኝ ልጄ? ማንም በእኔ ላይ ክፉ የሚያስብብኝ የለም። እኔ ከሰው ጋርም ክፉ ተነጋግሬ አላውቅም። ይህንን ነገር ከጭንቅላት ላይ አውጣው።
አይምሰልሽ እናቴ፣ ዙሪያሽ ያለው ሁሉ የሳቀልሽ ሁሉ ወዳጅ እንዳይመስል።
ያሟል እንዴ? ምን አርጊ ነው የሚለኝ?
እናቴ ልጆችሽ አንቺን ለማሳከም ደፋ ቀና በሚሉበት ሰዓት ልጆችሽን ለማጋደል ሲያሴሩ የነበሩ ሰዎች ዛሬ ወዳጅ መስሎ ሲመጡ ከማየት ውጭ ምን የሚያም ነገር አለ?
ቢኒ ቁጭ በል በቃ እናቶ እንብላ።
አገር እውነተኛ ልጅሽ ታማኝ ነው። ሁሉ ነገሩን እኮ ነው የሰጠኝ። ፍቅሩን፣ ኩላሊቱን፣ ገንዘቡን፣ አባቱ ያወረሱትን ንብረት ሳይቀር ዝም አልልም። ያንተ ዝም ማለት ነው ለክፎች በር የከፈተላቸው። ይኸውልሽ እናቴ፣ ታማኝ የሕክምና ወጪሽን በሙሉ የሸፈነው አባቱ ያወረሱትን ንብረት ሸጦ ነው። ይህን ደግሞ እናንተ ለሕክምና በሄዳችሁበት ሰዓት አንድ የታማኝ ዘመድ ነኝ ያለ ሰው ንብረቱ በመሸጡ በጣም ስለተናደደ ነው መጥቶ ሁሉንም ታሪክ የነገረኝ።
አታደርገውም ታማኝዬ። ለምን?
ለምን አላደርገውም? በአንቺ እኮ ነው እዚህ የደረስኩት። አንቺ ሳትኖሪ ንብረት ብቻውን ምን ሊያደርግልኝ?
እኔም አውቀው ታማኝ ድሮም አሁንም ይሄ ነው። የእርሱን የዘርና የቀለም ወሬ ሰምቼ ወንድሜ ላይ እጄን ያነሳሁበትን ቀን እድሜ ልኬን ያጸጽተኝ። ታማኝ ከልቤ ይቅርታ አድርገልኛል።
አትጠራጠር፣ ወንድም በወንድሙ ላይ እኮ ቂም አይይዝም።
ስንት ነገር ቃል ተገባብተን ለምን ወንድማማቾች መካከል ገባሽ? አሁንም የዘር ልዩነትን ቆጥረሽ ከአንቺ አልፈሽ ሰው ማባላትሽን አልተውሽም። ትንሽ ማሰብ ብንችል ከፍቅር ብዙ ነገር እናተርፍ ነበር።
እትዬ አስካለ፣ የኔ ሀገር ይቺ ናት። ሰከን ብላ ነገሮቹን የምታይ፣ ከፍቅር ሌላ ጸብ የማያምራት። ታዲያ ይችን የመሰለች እናት አይደለም ኩላሊቴን ነፍሴንስ ብሰጣት።
አየሽ አስክዬ፣ ሁላችንም ብንሆን ከአዳምና ሔዋን ነው የመጣነው። እኛም ወደዚህ ምድር ስንመጣ ሕፃን ተብለን ነው፣ ስንኖር ደግሞ ሰዎች ነን። ስንሞት እኮ አይደለም በዘራችን ልንወደስ ልንጠላ ይቅርና ስማችን ወዲያው ተቀይሮ አስከሬኑ መጣ አስከሬኑ ወጣ ነው የምንባለው። የእኔ ሰውነት ከሱ ይበልጥ ኖሮ የእሱ ኩላሊት እኔ ውስጥ ገብቶ ሕይወት ባልሰጠኝ ነበር። ታዲያ የሁላችንም ልብ፣ ዓይን፣ ኩላሊት፣ አንጀት መጠሪያቸው አንድ ከሆነ ለምንድን ነው ታዲያ ሁላችንም ሰው ተብለን የማንጠራው? ሰውን በሰውነቱ የማናከብረው የማንወደው?
ማነው ማነህ ያለኝ እሱ ራሱ ማን ነው? ሰው ከመሆን በላይ ማንነት ምንድን ነው? ይህንን በአንድ አጋጣሚ ታክሲ መስታወት ላይ ተለጥፎ ያየሁት ጥቅስ ነበር። እውነት ነው። ሰው ከመሆን በላይ ማንነት ምንድን ነው? ሁላችንም ውብ የሆነና የተለያየ ቀለም፣ ዘር፣ ሃይማኖትና ቋንቋ ቢኖረንም የሁላችንም መገለጫና ማንነታችን ግን ሰውነታችን ነው። ይህኛው ታሪክ ሁላችንንም አንድ ያደርገናል ብለን እንገምታለን። ታሪኩን ከወደዳችሁትና አስተማሪ ነው ብላችሁ ካሰባችሁ ለሌሎች share በማድረግ አጋሯቸው። ሀሳብ አስተያየቶቻችሁን ደግሞ comment ላይ ጻፉልን። በቀጣይ ታሪክ እስክንገናኝ ቸር እንሰንብት።
እንማማር።